ይነጋል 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 ይነጋል።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وصلى الله عليه وعلى آله وصحبه أجمعين. إن شاء الله سأعرفكم عن عالم رباني مجاهد موحد مجدد القرن الثاني عشر. ስለ አንድ ታላቅ ዓሊም አስተዋውቃችኋለሁ ኢንሻአላህ። ይህ ታላቅ ዓሊም፣ ታላቅ ሙጃሂድ፣ ታላቅ የተውሂድ ጀግና፣ ታላቁ የ12ኛው ክፍለ ዘመን የሂጅራ ማለት ነው የተሐድሶ ሰው ይሏቸዋል። እኒህ ታላቅ ዓሊም هو شيخ الإسلام الإمام محمد بن عبد الوهاب رحمه الله رحمة واسعة. وما أدراك محمد بن عبد الوهاب. محمد بن عبد الوهاب ታላቁ ሂጃዝ ላይ ወይንም ነጅድ ላይ የወጣው ኮከብ ነው። ታላቁ የተውሂድ ጀግና እንዲሁም የሱናው አንበሳ፣ የሙብተዲኦችን አከርካሪ የሰበረ፣ የሙብተዲአዎችን የሽርክና የቢድዓ ምሽግ የደረመሰ ታላቅ የኢስላም ፈርጥ ነው። ይህ ታላቅ ዓሊም ረሒመሁላህ አላህ ይዘንለትና ይህ ታላቅ ዓሊም አስተዳደጉና የተወለደበትን ስንመለከት ውላደቱ የተወለደው ሰና በ1115 እንደ ሂጅራ አቆጣጠር ወይንም በ1703 እንደ ኢሮፓ አቆጣጠር ነው። ከዛሬ 324 ዓመት በፊት ማለት ነው መሐመድ ብን አብዱል ወሃብ የተወለዱት። የሞቱት ደግሞ ረሒመሁላህ አላህ ይዘንላቸውና አላህ ይዘንለትና ይህ ታላቅ የእስላም ጀግና የሞተው በ1206 ነው እንደ ሂጅራ አቆጣጠር። 91 ዓመትን ዱንያ ምድር ላይ ኖረዋል። ወሊደ ሸይኹ መሐመድ ብን አብዱል ወሃብ ተወለዱ። መሐመድ ብን አብዱል ወሃብ እብኒ ሱለይማን እብኒ ዓሊ እብኒ ሙሐመድ እብኒ አሕመድ እብኒ ራሺድ አተሚሚ في بلدة عيينة፣ ዑየይና የምትባለዋ ከተማ መንደር ነው የተወለዱት። الواقعة شمال الرياض፣ በሪያድ በስተሰሜን በኩል የምትገኘዋ ዑየይና የምትባለዋ ከተማ ነው የተወለዱት። ونشأ الشيخ ሼኽ አደጉ። በአባታቸው አንከባካቢነት ነው እኒህ ታላቅ ሼኽ ያደጉት። አብዱልወሃብ አባታቸው አብዱልወሃብ ናቸው ያሳደጓቸው። في تلك البلدة في زمن إمارة عبد الله ብን ሙሐመድ የሚባለው ሰው በሚያስተዳድርበት ዘመን ነበረ። وكان رحمه الله አላህ ይዘንላቸውና ሙሐመድ ብን አብዱልወሃብ كان سباقا في عقله አቅላቸው እጅግ ፈጣን የነበሩ ሰው ነበሩ። وفي جسمه ሰውነታቸው በጣም መንቀሳቀስ የሚችሉ ፈጣን ናቸው። فطينا ذكيا በሳል ችሎታ ያላቸው የብቃት ሰው ነበሩ። فقد استظهر القرآن قبل بلوغه العشر 10 ዓመት ከመሙላቱ በፊት ነው ቁርአንን የያዙትና ያሐፈዙት። وبلغ الاحتلام قبل إتمام 12 سنة 12 ዓመት ሳይሞላቸው ነው ኢሕቲላም የሆኑት ለትዳር የደረሱት ማለት ነው። قال أبوه እንደውም አባታቸው እንዲህ ይላሉ። قال أبوه رأيته أهلا للصلاة بالجماعة وزوجته في ذلك العام። የዛኑ ጊዜ ለሶላተል ጀማዓ ብቃቱን ሳየው ፍጥነቱን ለሶላተል ጀማዓ ያለውን ናፍቆት ስመለከት ለሶላት ብቃቱን ሳይለት በቃ መዳር አለብኝ ልጄን ብዬ ወዲያውኑ ዳርኩት በዛው ዓመት ይላሉ። ከ15 ከ13 ዓመት በፊት ትዳር የያዙት ማለት ነው። ታላቅ ሸህ طلبه العلم ለዕልም የነበራቸው ናፍቆትና ፍላጎትን ስንመለከት درس على والده الفقه الحنبلية والتفسير والحديث ሐዲስን ተፍሲርን ፊቅህ አልሐንበልይን የቀሩትና የተማሩት አባታቸው አብዱል ወሃብ ላይ ነው። وكان في صغره በህፃንነታቸው በልጅነታቸው مكبا على كتب التفسير والحديث والعقائد የዓቂዳ ኪታቦችን ተፍሲርን ሐዲስን ድፍት ብለው ሲቀሩ ነበረ። ገና ልጅ ህፃን እያሉ ማለት ነው። وكان يعتني بكتب شيخ الإسلام ابن تيمية በተለይም የታላቁን ዓሊም የታላቁን ኢማም የሸይኹል እስላም እብኑ ተይሚያን ኪታቦችን ያገላብጡ ነበር። እንዲሁም የሸይኹል እስላምን ተማሪ የእብኑል ቀይምንም ኪታብ ያገላብጡ ነበር። እነዚህን ኩቱቦች ሙጧላዓ በማድረግ ከፍተኛ ጊዜያቸውን ሰጥተው ብዙ ሽፋን ሰጥተውት ነበር። እኒህ ታላቅ ዓሊም ለዕልም ያደረጉት ጉዞ እኒህ ዓሊም ለዕልም ያደረጉት ጉዞ ثم غادر البلاد قاصدا حج بيت الله الحرام በይቱላህን ለመጎብኘት ብለው ወደ መካ መጡ። ከሰሜን ሪያድ ማለት ነው። وبعد أدائه الفريضة أما المدينة ሐጃቸውን ካደረጉ በኋላ ወደ መዲና አቀኑ። መዲና ሄዱ። የመዲናን አካባቢ ጎበኙ። እዛ አካባቢ መዲና መስጂድ ውስጥ ያሉት ዑለማዎችም ጋር ተቀላቀሉ። ቅራአታቸውን ጀመሩ ማለት ነው። ገና ወጣት ልጅ ናቸው፣ በለጋ እድሜያቸው ማለት ነው። ለዚህ ለታላቅ እንትን ማዕረግ የደረሱት ገና በለጋነታቸው እድሜ ሳሉ ነው። ሪያድ የምትባለዋ ሒጃዝ ወይንም ደግሞ ነጅዱል ሒጃዝ በመባል የምትታወቀው ናት። ወደፊት እመጣበታለሁ ኢንሻአላህ። وقرأ على بعض علماء المدينة መዲና ከተማ ውስጥ ባሉት በታላላቅ ዑለማዎች ላይ ቀርተዋል። ومن مشايخه هناك الشيخ عبد الله بن إبراهيم بن سيف من آل ሰይፍ الነጅዲ የሚባል ታላቅ ዓሊም ላይ ቀርተዋል። الشيخ علي አፍነድ ዳርስታኒ የሚባልም ዓሊም ላይ እንደዚሁ ቀርተዋል። والشيخ እስማኤል አልዓጁሉኒ የሚባልም ላይ ቀርተዋል። كما استفاد من الشيخ عبد اللطيف አልዓፋሊቂ።